የተወደዳችሁ የክርስቶስ ቤተሰቦች እንደምን ከረማችሁ፣ እንደምን ሰነበታችሁ። የዛሬው ርዕሳችን እንግዲህ በሀገረ እስራኤል በምስራቅ ክፍል የሚገኘው የጥንቷ የኢያሪኮ ከተማ ነው የምንለው። በጥንቷ በኢያሪኮ ከተማ ውስጥ እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የገብርኤልና የስላሴ ቤተክርስቲያን በአንድ ላይ ይገኛሉ ማለት ነው። ስለዚህ ኢያሪኮ ከተማ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገብርኤል ቤተክርስቲያን በሱ ስም መሰረቱ ተጥሎ ነበረ። መሰረቱን የጣሉት አሁን በሕይወት የሉምና ነፍሳቸውን ይማር አቡነ ማቴዎስ ናቸው። መሰረቱን እሳቸው ጣሉ። ሲመረቅ ደግሞ አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ የሆኑት በዛም ጊዜ የኢየሩሳሌም ገዳም ዋና የበላይ ጠባቂ ሊቀ ጳጳስ የነበሩት ደግሞ አቡነ ማትያስ ነበሩ። በአቡነ ማትያስ ጊዜ ደግሞ ቤተክርስቲያኑ አልቆ እሳቸው መርቀው በእስራኤል ሀገር ከሚኖር ምዕመናን ጋራ ጽላቱን ወደዚህ ቤተክርስቲያን እንዲገባ አድርገውታል። ከበረከታቸው ለሁላችንም ያድለን። ስለዚህ ኢያሪኮ የሚገኘው እንግዲህ ያው በምስራቅ ክፍል ነው ብለናል። በኢያሪኮ ዙሪያውን መንፈሳዊና ታሪካዊ ቦታዎች ይገኛሉ። በዛ አካባቢ የሚገኙ ቦታዎች እንግዲህ እነ ገዳመ ቆሮንቶስ፣ የኤልሳ ምንጭ፣ እንደገና ደግሞ የኢያሪኮ ግንብ ፍርስራሽ ይታያል። የኢያሪኮ ግንብ የፈረሰበት አካባቢ ደግሞ በመጽሐፈ ኢያሱ ምዕራፍ 6 ከቁጥር 26 ላይ ይናገራል። ከዛ ወረድ ስንል ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገብርኤልና ስላሴ የሚገኙበት ነው ብለናል። ከዛ ከገብርኤልና ከስላሴ ቤተክርስቲያን ደግሞ በስተግራ በኩል የዘኬዎስ ዛፍ ወይም ደግሞ የዘኬዎስ ሾላ እያልን የምንጠራው ነው። ከዛ ወደ ታች ይቀጥላል፣ ዮርዳኖስ ይገኛሉ፣ የሙት ባህር ይገኛል። ስለዚህ የጥንቷ የኢያሪኮ ከተማ በዚህ ውስጥ ነው የምትገኘው ማለት ነው። ስለዚህ ኢያሪኮ ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው ብለናል። ስለሱ ታሪክ ነው አሁን የምናስረዳው። ወደዛ እንሄዳለን፣ ተከታተሉን። ይሁን እንጂ በዚች ጥንታዊ የሃይማኖት ቦታ ቀደም ሲል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳም የራሷ የሆነ ይዞታ ቦታ አልነበራትም። የንጉሥ ሳህለ ሥላሴ የልጅ ልጅ የሆኑ ወይዘሮ አማረች ዋለሉ፣ በኋላም መልኩሰው እማሆይ አማረች ዋለሉ የተባሉ እግዚአብሔር በቸርነቱ ለወዳጆቹ ቅዱሳን ከሚያወርሰው ሰማያዊ ተስፋ ርስት ለእኔ የሚያድለኝ ይሆናል ብለው በማመን ከዘመድ ተለይተው ከሀገር ርቀው በኢየሩሳሌም ይኖሩ ነበር። የኢየሩሳሌም ብርድና ቅዝቃዜ ጽኑ ነበርና ሞቃታማ ስፍራ ፈልገው በ1920 ዓመተ ምህረት ከኢየሩሳሌም 35 ኪሎ ሜትር ርቃ በምትገኘው በኢያሪኮ ከተማ 3388 ካሬ ሜትር ስፋት ያለው ቦታ ገዝተውና መጠለያ ቤት ሰርተው ሲጠቀሙበት ቆይተዋል። እማሆይ አማረች ዋለሉ በ1930 ዓመተ ምህረት በኢያሪኮ የሚገኘው ቦታቸውንና በቦታው ላይ ያሰሩት ባለ አንድ ፎቅ ህንፃ በሞት ለተለየችው ለልጅ ልጃቸው ለወይዘሮ ክበበ መታሰቢያ ይሆን ዘንድ ለገዳሙ አውርሰዋል። የኢየሩሳሌም ገዳም በስጦታ ያገኘውን ቦታ በይዞታነት ጠብቆ ከያዘበት ጊዜ በኋላ በይበልጥም በወርሃ ሰኔ በ1960 ዓመተ ምህረት እስከ 1967 እንደ አውሮፓ አቆጣጠር በእስራኤልና በአረቦች መካከል በተካሄደው የስድስት ቀን ጦርነት በዮርዳኖስ ወንዝ ዳርቻ የነበረው የዮርዳኖስ ሥላሴ ገዳም አካባቢው ከፍተኛ የጦር ቀጠና በመሆኑና በጆርዳን ግዛት ሰፍረው የነበሩ አረቦች በገዳሙ ላይ ባደረሱት ከፍተኛ ጉዳት እና በገዳሙ ውስጥ የነበሩ ማህበረ መነኮሳት የሕይወት ዋስትና ማጣት ምክንያት በወቅቱ በነበሩ በኢየሩሳሌም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳማት ሊቀ ጳጳስ ብፁዕ አቡነ ዮሴፍና በማህበረ መነኮሳቱ ውሳኔ ታቦተ ሕጉ ወደ ኢያሪኮ እንዲዛወር ከተደረገ በኋላ ገዳሙ ከወይዘሮ አማረች ዋለሉ በስጦታ አገኘው ቦታ በ1954 ዓ.ም. በኢየሩሳሌም መንነው ይኖሩ የነበሩ የኢሊባቦር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ታዲዎስ አሰርተው ለገዳሙ ማህበር ባበረከቱት መቃኞ ቤት የሥላሴ ታቦት ከ40 ዓመት በላይ ሲገለገል ኑሯል። ከረጅም ዓመታት በኋላ በምዕመናንና በኢየሩሳሌም ገዳም በትብብር በታነጸው ሕንፃ ቤተክርስቲያን ውስጥ የሥላሴና የቅዱስ ገብርኤል ጽላት ገብቶበት በወርሃዊ ዓመታዊና በወርሃዊ ዓመታዊ በዓላት እግዚአብሔር ይመሰገንበታል። ምዕመናንም በቦታው እየተገኙ በረከት ይቀበሉበታል ይላል። ስለዚህ የኢያሪኮ ቤተክርስቲያን እንግዲህ እንደሚባለው ከሆነ መሰረቱ የተጣለው በአቡነ ማቴዎስ ጊዜ ነው። ነፍሳቸውን ይማር ብለናል። ቤተክርስቲያኑ ተሰርቶ አልቆ ደግሞ የተመረቀው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ የሆኑት አሁን ብፁዕ አባታችን አቡነ ማትያስ ነው። ስለዚህ በዚህ ቦታ ሰፋ ያለ ግቢ ቦታ አምደ ምሕረት ይገኛል። በዚህ በአካባቢውም የተለያዩ አትክልት ይገኛሉ በዙሪያው። በዚህ ቦታ አበው አባቶች በዛ ውስጥ በሚገባ የጸበል መጠመቂያ ተሰርቶ ይገኛል። ይሄ የጸበል መጠመቂያ የተገኘው አሁን ቅርብ ጊዜ ነው የተሰራው። በዛ ቦታ ሶስት ጸበል ነው ያለው። አንደኛው የነቢዩ ኤልሳዕ ምንጭ ጸበል አለ። ሁለተኛ የቅዱስ ገብርኤል ጸበል አለ። ሶስተኛ የቅዱስ ሥላሴ ጸበል ይገኛል። ሶስቱንም ጸበል በአንድ ደብር ታገኛላችሁ። ምዕመናን እናቶችና እህቶች፣ ወንድሞች በዛ ቦታ የምትሄዱ ካለምንም ሰቀቀን ካለምንም ሀሳብ በእኛ በራሳችን በበቁ አባቶቻችን በራሳችን ደብር በሚገባ ጸበሉን ተጠምቃችሁ ተፈውሳችሁ ትመጣላችሁ። እግዚአብሔር ለዛ ያድላችሁ እንላለን። ስለዚህ ከብዙ በጥቂቱ የዛሬው ርዕሳችን ይህን ይመስላል። ወደሚቀጥለው እስከምወስዳችሁ ድረስ ሰላም ሁኑልኝ።
ነገሥተ ተርሴስ
ባለ አንድ ፎቅ ህንፃ